ምርካብ ጽቡቅ እዩ። ኣጋይሽ መፂኦም ነይሮም ወይ ርእኒ የሎም መፂኦም።
ከአክሱም ከሳምንት በፊት ኮሚቴዎች አነጋግረን ብለው መጥተው ነበር። በዚህ መሰረት ዛሬ እኔ እዚህ ተገኝቻለሁ። ማንሳት የምትፈልጉት ጉዳይ አንሱና እንወያይ። የተቻለንን እዚሁ መልሰን እንሄዳለን። ያልቻልነውን ግን ይዘን ሄደን በቀጣይ እንመልሳለን።
ማለት እዩ። ኣኬባ ናካትኩም እዩ። እዚኦም ክጀምሩ ይኽእሉ። እዚህ የጋበዙኝ እነሱ ናቸው። ተወከልቲ ህዝቢ ኣክሱም ማለት እዩ።
በእውነቱ ክቡር ጠቅላይ ሚኒስትር በእውነት በጣም እናደንቃለን፣ በጣም እናከብሮታለን። ክቡር ዶክተር ደብረጽዮን እንደጠቀሱት የአክሱም ሐውልት ጉዳይ እኔ እስከምከታተለው ድረስ ከደርግ ዘመነ መንግስት ጀምሮ እንዳዘመመና የማቃናት ስራ መሰራት እንዳለበት፣ ካልሆነ ግን አደጋ ሊያጋጥም ይችላል እየተባለ ስንሰማ ነበረ። በሚዲያም ቢሆን ቆይተዋል ማለት ነው። የዚህ ሐውልት ጥርጣሬ ላይ መውደቅ ማለት ነው። በአሁኑ ጊዜ ደግሞ በተለይም በብዙ መንገዱ አጠራጣሪና ስጋት ላይ የወደቀ መሆኑን የተገነዘቡ የአካባቢው ተወላጆች በአዲስ አበባ የሚገኙ ሁላችንም ጉዳዩ ከተረዳን በኋላ በአጭር ጊዜ ለክቡርነቶ ጥያቄ አቅርበን ጥያቄያችንም ተቀብለው በጽሕፈት ቤቶ አነጋግረውን ሳምንት ባልሞላ ውስጥ የአክሱምን ሕዝብ አክብረው፣ የትግራይን ሕዝብ አክብረው፣ በእውነቱ ይህ ታላቅ ቅርስም አክብረው እመጣለሁ ባሉት መሰረት መጥተው በአይንዎ ስለጎበኙልን ስላዩልን እጅግ በጣም እናመሰግንዎታለን። በአክሱም ሕዝብ ስም ማመስገን። እንግዲህ እንደሚታወቀው አክሱም የኢትዮጵያ ጭንቅላት ናት። አክሱም የኢትዮጵያ ጭንቅላት ናት። ያው ጭንቅላት ካለ ሁሉም ጤናማ ነው። ጭንቅላት ጤናማ ከሆነ ሁሉም ጤናማ ነው። የእርስዎ አባቶች በዚህ ቦታ ብዙ ክብር አግኝተውበታል፣ ተቀብተውበታል፣ አገር መርተውበታል፣ ሕገ መንግስት አውጥተውበታል፣ አዋጅ አውጀውበታል። ለ3000 ዘመናት ያህል የትም መቀመጫቸው ሊሆን ይችላል፣ በጎንደርም በሸዋም በላሊበላም ሊሆን ይችላል። ነገር ግን የመጨረሻው ክብራቸው እዚህ ቦታ መጥተው በዚህ ቦታ ተቀብተው ከብረው በጽዮን ተባርከው ያው ኢትዮጵያን ሲመሩ ኑረዋልና እርስዎም በእውነት በአጭሩ ጊዜዎ እዚህ ቦታ መጥተው ስለረገጡት ስላከበሩት እግዚአብሔር ያክብርልን እንላለን። እንግዲህ በአጭሩ የአክሱም ሕዝብ እዚህ አሉ፣ ይጨምሩበታል። እኔ ይህንን ካልኩ በኋላ እንዲያው የአክሱም ችግር በቅርብ አውቀዋለሁና እዚህ ቦታ ቆይቻለሁኝ። አሁንም እመላለሳለሁ በየጊዜው። የሐውልቱ ችግር ብቻ ሳይሆን ይህ ቆሞ ያለው ሐውልት መጠገንና እንዳይወድቅ መደገፍ ብቻ ሳይሆን በዙሪያው ወድቀው ተሰባብረው ግን በቀላሉ ሊጠገኑ የሚችሉ በጣም በጣም ሳቢና ማራኪ የሆኑ የአክሱምን የቅርስ ሀብት እጅግ ሊያንጸባርቁ የሚችሉ በየጉራንጉሩ በየሸለቆው ወዳድቀው የሚገኙ ብዙ ሐውልቶች አሉና እነሱም ጭምር እንዲያው አብረው ተጠግነው እንዲቆሙና ለቱሪዝም መስህብነት እንዲያገለግሉ የአክሱም ሕዝብ ጥያቄ ነው አንዱ። በሁለተኛው ደረጃ አክሱም እንደሚታወቀው የቅርስ ክፍት ቦታ ነው። ማለትም እስካሁን ድረስ ከተገኘው ውስጥ 5% ብቻ ነው የተገኘው። 95% እስካሁን ድረስ እንዳልተገኘ ነው የሚታወቀው። ስለዚህ ይህ 95% ቅርስ ይዘን እንዲያው መራብ ስለሌለብን፣ ድሃ መሆንም ስለሌለብን፣ እንደዚሁ ተቸግረንም መኖር ስለሌለብን አጠቃላይ የቅርሱ area በሙሉ ተከልሎና ጸድቶ አንድ ተብሎ የአርኪኦሎጂ ስራ እንዲሰራ ሆኖ ኢትዮጵያ ሀገራችን ከዚህ የቱሪስት መስህብ ተጠቃሚ እንድትሆን በእውነት እርስዎ ታላቅ ነዎት፣ የታሪክ ሰው ነዎት። ያው ታሪክ ፈላጊና ታሪክ አድናቂ ሆነው እንደመጡ አይተናልና ይሄ ሁሉ ቅርሱ ለመውጣት በቅቶ ህዝቡም አይቶ የኢትዮጵያ ህዝብ ታሪኩ እንዲያነብና እንዲያውቅ የማድረግ ኃላፊነትን ጭምር ስለሚያስፈልግ ይህም እንዲያው በያዙት አጀማመር በሰፊው እንዲሄዱበትና በተግባር እንዲፈጽሙልን ነው የምንመኘው። በሶስተኛ ደረጃ አክሱም መቼም እንግዲህ በሌላው አተረጓጎም ማይሹም ነው ማለት ነው ተብሎ ያው ይተረጎማል። ውሃማ እንደነበረ፣ ባህርም እንደነበረ፣ አዘቅት እንደነበረ ያው የቤተክርስቲያናችን ታሪክም የኢትዮጵያ ታሪክም ይናገራል። በአሁኑ ጊዜ በከርሰ ምድሩ አሁንም ቢሆን ውሃ አለ ተብሎ ነው የሚነገረው። ነገር ግን ጨዋማ በመሆኑ ህዝቡ በውሃ በጣም ተቸግሮ ነው የሚኖረው። ስለዚህ ይሄ የውሃ ችግርም ውሃ መቼም እንግዲህ ህይወት ነውና እንዲታይለት ነው። ከዚህ በተረፈ ጊዜ እንዳልወስድ በእውነት አሁንም አክብረውታል ሀገሩን አክብረውታል። በዚህ ቦታ ብዙ ነገስታት የአባ ጅፋር ሳይቀር ቅርስ ያለበት ቦታ አጋጣሚ ሆኖ ጊዜ ስላጠረ እንጂ ወደ ቤተ መጻሕፍት ቢገቡ ኑሮ የአባ ጅፋር ኮርቻ እዚሁ ተቀምጦ ይገኛልና የእርስዎ ስምም ከዚህ ተክለው እንዲሄድ ነው እኛ የምንጠይቀው። የእርስዎ ስምም የቀደሙት ክቡር ጠቅላይ ሚኒስትራችን አቶ መለስ ዜናዊ ሐውልታችን ከሮም አስመልሰው እዚህ በማስቀመጣቸው ስማቸው ተክለው ሂደዋል። እርስዎም እነዚህ አሁን የአክሱም ህዝብ ጥያቄ የሆኑት ነገሮች በመስራት ስሞ በዚህ ቅዱስ ቦታ ተክለው እንዲሆን ነው የምንጠይቀው። ስለመጡልን እጅግ በጣም እናመሰግናለን። እግዚአብሔር ይስጥልን።
እንካብ ሮም እኳ ዝመፀስ ኣብ ውሽጢ ዓዲ ግን ሎሚ ፅባሕ ክወድቕ እዩ እናተባሃለ ዓብዪ ፍርሕን።
ከሮም የመጣው ሐውልት እዚህ አገር ውስጥ ከዛሬ ነገ እንዳይወድቅ ፍርሃት አለን። ስለዚህ በፍጥነት ወደ ነበረበት ሁኔታ እንዲመለስ፣ ምክንያቱም ከወደቀ ለህብረተሰቡ ብቻ ሳይሆን ለመንግስትም ክብር ያሳጣል። የውሃ ችግር ለመፍታት ከቱርክ፣ ኩዌት እና ከፌዴራል መንግስት ድጋፍ እንደተገኘ እንሰማለን። ወደ ተግባር ተገብቶ የከተማው ችግር ለምን አይፈታም? ከርቀት ከሚዲያ እንደምንሰማው አለመረጋጋትና ግጭት እንዳለ ነው። ስለዚህ ከምንም ነገር በላይ ሰላም ከሌለ ሰው ወጥቶ መግባት ካልቻለ ስጋት ነው ያለው። በእኛ እድሜ እንኳን አዲስ አበባ ደርሰን መምጣት ችግር አልነበረውም ነበር። አሁን ይህን እድል የለም፣ ስጋት ነው ያለው። መንግስት ትኩረት ሰጥቶ ሰላማችን ወደ ነበረበት እንዲመልስልን እንጠይቃለን። በእኛ በትግራይ ተወላጆች ላይ ከፍተኛ ጫና እየደረሰ ነው ያለው። የትግራይ ስም ሲያጠፉ የሚውሉ ሚዲያዎች አሉ። የተለየ ነገር ካለ ወንድሞቻችንን ከፍለንበታል እንጂ ሌላ የፈጸምነው ነገር የለም። ስለዚህ ይህም መስመር ቢይዝ ጥሩ ነው እላለሁ። አዲሱ መጅሊስን በተመለከተ የተሰየመው በምርጫ ቢሆን የሚል ሀሳብ አለኝ። በየአካባቢው የሚፈልጓቸውን ነው ወደ ስልጣን ያመጧቸው ያው እየተባለ ነው የሚገኘው። የፌዴራሊዝም ስርዓቱ ባለፉት 27 ዓመታት ጨለማ ውስጥ ሳይሆን አሁን ያለው አመራርን ማምጣት የቻለ ብርሃን ነው እና ከአህዳዊነት ይልቅ የሚቀጥልበት መንገድ ቢኖር መልካም ነው የሚል ሀሳብ አለኝ።
ነዙይ ትኩረት ተዋሂብዎ ሕዚ እውን ዝነበረ ሰላም ዝቕፅለሉ መንገዲ ተዝፍጠር ዝብል ሓሳብ እየ ዘለኒ። የቐንየለይ።
ኩለን ደው ኢለን ምንባረን ትምስክር ንሳ ጥራይ እያ እምበር ኩለን ወዲቐን ዝነበራ እየን። ሕዚ ንዓዓ ኣዕሪና ኢና ነኽብራ።
ወድቀው ያሉ ሁሉ ቆመው የነበሩ ለመሆናቸው ብቸኛው ምስክር ይህ የቆመው ሐውልት ነው። ስለዚህ አንተም ከመውደቁ ቀድመህ ከደረስክልን ነው ምስክር ሆኖ ሊቀጥል የሚችለው። እኛ ተናጋሪና ጠባቂዎች ነን እንጂ ታሪኩ የኢትዮጵያ ሕዝብ ነው። ሐውልቱ የሁላችን ነው። ሁሌ ስለምናነሳው ውሃ ነው የሚሉት እንዳትሉን እንጂ ከፍተኛ ችግር ነው ያለው። ከኳታር ከጃፓን ድጋፍ ተገኝቷል ይባላል፣ ስራ ላይ ግን የለም። ውሃው ቢሰራልን ጥሩ ነው። ሕግ እርስዎ ጋር እያለ ለምንድን ነው የማይከበረው? እኛ ለኢትዮጵያ ብለን ነው የታገልነው እንጂ የቀን ጅቦች ስንባል በጣም እየተሳቀቅን ነው። አብረው ሲሰሩ የነበሩም የቀን ጅብ ሲሉህ ማን ነው ታዲያ መልካም ሊናገር የሚችለው? ይህንን ታሳቢ አድርገው ሕገ መንግስቱ ጠንከር ይበል።
ምክንያቱም መንግስት መንግስት የሚያስብለው ኃይል ሲኖረው ነው እንጂ እንደ ተራበ ሰው ከሆነ ትርጉም የለውም። ከአሁን በፊት በድህነታችን ነበር የምንሰደበው። አሁን ግን ወራሪዎች፣ ሌቦች ነው እየተባልን ያለ ነው እና ይሄ ነገር ቢቀየርልን ብዬ አደራ ህገ መንግስት ይጠንክር እላለሁ።
ሓደራ ዝብሎም ንሳ ህገ መንግስቲ ይጥበቕ፣ ይኽረር፣ ዕሩ ይኽረር እየ ዝብል ኣነ።
እዚ ሓወልቲ እዚ የለን ማለት ናይ ምህላውን ናይ ዘይምህላውን እዚ ሓወልቲ እዚ።
ይህ ሐውልት ከሚወድቅ እኔ ብሞት እመርጣለሁ። ይህን ቅርስ እንዳይጠፋ የአክሱም ሕዝብ ብቻ ሳይሆን የዓለም ሕዝብ ነው መረባረብ ያለበት። የውሃ ጉዳይ ከፍተኛ የውሃ እጥረትና ችግር ነው ያለው። ስለዚህ በአጭር ጊዜ እንዲቀረፍልን። አክሱም የቱሪስት ማዕከል ነው። ቱሪስት እንዲመጣ መሰረተ ልማት መሟላት አለበት። የትግራይ ሕዝብ የተለያዩ ጥያቄዎች አሉት። በዋናነት የአገሪቷ ወቅታዊ የፖለቲካ ሁኔታ ወዴት እያመራ እንደሆነ። አንዳንዴ ሰው የገደለ ሰው ምህረት ተደርጎለታል ተብሎ ይፈታል። በስራና በልማት ላይ የነበሩ እንደ ዶክተር ቢንያም ያሉ ወጣቶች ይታሰራሉ። በጣም ያሳዝናል። ምክንያቱም ሲያውደለድል የነበረ ሲፈታ፣ ሲሰራ የነበረ እየታሰረ ነው። ይቺ ሀገር ወደፊት ሊያራምዷት የሚችሉ ነገሮች በብሔር ብሔረሰቦችና ሕዝቦች መካከል የተመሰረተች መሆኗ ሲቀጥልና ሲረጋገጥ ነው። የብሔር ብሔረሰቦች ህልውናቸው ምን ላይ ነው ያለው? በአሁኑ ሰዓት ባለፉት 27 ዓመታት ያላየናቸው ችግሮች ባለፉት 3ና 4 ዓመታት በስፋት እየታዩ ናቸው። ይህ ምንጩ ምንድን ነው? ወንድም ከወንድሙ ጋር በፍቅር ሲኖር የነበረው አሁን ክልል ከክልል፣ ሰው ከሰው ጋር መፋጠጥ እየታየ ነው። በየዩኒቨርሲቲው ተመራቂዎች እየተገደሉ በየቀኑ ሬሳ እየተቀበልን ነው። ህግ የለም እንዴ? ይህን ማስከበር የሚችል ህግ ከሌለ ህግ አለ ብሎ ለመናገር አስቸጋሪ ነው። አይተነው የማናውቅ አገዳደል አይተናል። የማናቀው ስደት ታይቶ የነበረ እድገትም የለም። ስለዚህ እንደ ሀገር ምንድን ነው እየታሰበ ያለው? አሁን በኢትዮጵያ ችግር ሆኖ ያለው በየአካባቢው ተፈልፍለው በብዛት ሚዲያዎች እየቀረቡ የሚዘልፍ መብዛቱ ነው። ሚዲያ ለነጻነት፣ ለልማትና ለለውጥ መጠቀም ጥሩ ሆኖ ሳለ ከመሬት ተነስቶ ይህንን ቦታ እወራለሁ፣ የትግራይ ህዝብ ጨብጠዋለሁ ማለት ከባድ ነው። ወዳልተፈለገ እልቂትም ያስገባል። የክልልና የፌዴራል ሚዲያዎች በብሮድካስት ባለስልጣን አይደለም እንዴ የሚተዳደሩት? ለምን አይቆጣጠራቸውም? እኛ እናልፋለን፣ ትተነው የምንሄደው እሾህ ግን መኖር የለበትም። ጠቅላይ ሚኒስትሩ ላደረጉት ፈጣን እርቀ ሰላም ከኤርትራ ጋር አደንቅሎታለሁ። ሆኖም ግን መያዣ መጨበጫ የሌለው እርቅ ነው የሆነብን። እየተከተላችሁት ያለው መንገድ አሳታፊ ከመሆን ይልቅ አግላይ እየሆነ ነው። ምክንያቱም ከጠቅላይ ሚኒስትሩና ከፕሬዝዳንት ኢሳያስ ባለፈ በህዝቡ ላይ ያለ ግንኙነት አጠናክሮ መቀጠል ያስፈልጋል። ለምንድን ነው ህዝብና የአጎራባች መሪዎቻችን ፊት ለፊት በግልጽ እንዲገናኙ የማይደረገው? ቀጣዩ ምርጫ ይካሄዳል ወይስ አይካሄድም? የመንግስት አቋም ምንድን ነው?
ቀጻሊ ምርጫ ክካየድን ዘይክካየድን እንታይ መርገፂ እዩ ዘለዎም?
ክቡር ጠቅላይ ሚኒስቴር አብይ አህመድ እንኳን ደህና መጡ። ክቡር የክልላችን ፕሬዚዳንትም እንኳን ደህና መጡ። በእርግጥ በመጀመሪያ ክቡር ንቡረ እድ ኤልያስ ሲናገሩ ምን ብለው ነበረ? ክቡር አብይ አህመድ በመምጣቶ አክሱምን መጎብኘቶ ተደስቻለሁ ብለዋል። መደሰት ነው የእኛም እኔም መደሰት ነው። እኔ ደግሞ የሆነ ልዩ ነገር አለኝ። እስካሁን ድረስ አክሱም ባለመጎብኘቶ ትንሽ ቅሬታ አለኝ። ወደ ንግግሬ ልግባና አሁን በዚህ መድረክ ሁነን ስለ አክሱም ሐውልት ችግር እኔ ብዙ ለማስረዳት አልሞክርም። ለማን ለማን አስረዳለሁ? ሁለታችሁ እየተቀመጣችሁ እንዳይወድቅባችሁ የሀገር መሳለቂያ እንዳትሆኑ ከአሁኑ ጀምራችሁ እርምጃ ውሰዱ። ማን ለማን ይላል? ከቅርሱ ተያይዞ የሐውልት ብቻ አይደለም ችግር ያለው፣ ከዛ መሹም ጀምሮ እስከ ንግስተ ሳባ አካባቢ ታሪካዊ ስፍራ ነው ተብለው የነበሩ ቤቶች ፈርሰው ያ የፈረሰ ቤት በአበባ አስጊጠን ቱሪስት እንዲጎበኘው ተብሎ ተነገረ። ከዛ በኋላ የማንም ቆሻሻ መጣያ ሆኖ ነው ቦታው የሚገኘው እስካሁን ድረስ። ያ ያፈረሰ አካልም ቢጠየቅ ይሻላል የሚል አስተሳሰብ አለኝ። ወይም ከአቅም በላይ ከሆነ መልሶ ህብረተሰቡ ሰፍሮበት ከቆሻሻ ነገር እንዲጸዳ፣ ካልሆነ መንግስት የገባው ቃል እንዴት ይሄ ወደ ኋላ ይመለሳል የሚል አለ። ወደ ውሃው ልግባና የመጡ ባለስልጣኖች ይኸ ውሃ ይሰራል፣ መልስ የለም። ይህ ውሃ ቢሰራ እኮ ለእናንተ ከችግር ነው የሚያወጣችሁ። ከውጭ አገር ከውስጥ አገር ቦታ ስጡን እንስራ ይላሉ። ቦታ ይሰጣቸዋል። ወደ ስራ እንዳይገቡ ውሃ የለም፣ መገንባት አይቻልም ያለ ውሃ። ግንበኛ ቀለብ ቤት ይውላል፣ ወዛደር ሌላ ስራ ይውላል። ድሃው ደግሞ ጎመን ቀቅሎ እንዳይበላ ውሃ የለም። የዚህ ውሃ ችግር ማን ነው የሚፈታል? ጊዜ እያለህ ጊዜ አትጠብቅና ክቡር ጠቅላይ ሚኒስትር ይህ ውሃ ቢፈቱልን ስሞ ለዘላለም እንደ ሐውልት ጽፈን እናቆም ነበር። በዚህ ውሃ ችግር በጣም ነው የተራብነው። ውሃ የሌለው ከተማ ከተማ ሊባል ይችላል? ፈረንጅ ይመጣል፣ ውሃ የሚታጠብበት የለም። ሲገኝ ውሃ አለ፣ ሳይገኝ ምን ይደረግ? ማነው ያ ዘመን ያመጣው ውሃ በሃይላንድ ታጥቦ በቁርስ ይበላል። ካላሻው ሳይጎበኝም የሚሄድ አለ። እና ይሄ ውሃ እንዴት ነው የሚፈታው? አስተዳዳሪ የለን። የአድዋ ግድብ ትንሽ ግድብ አለች። እርሷ እየተፈራረቅን በወጥ ነው የምንጠጣባት። አንድ ቀን ደለልም እንኳ ቢሞጣ ያ መንገድ ያለው ነገር ቢቋረጥ ይህ ህዝብ ምንድን ነው የሚጠጣ? የዚህ ዳኝነት ማን ነው የሚረዳ? ይሄ ለክቡር ጠቅላይ ሚኒስትር ብቻም አይደለም፣ የክልሉ ፕሬዚዳንትም ይሄ ነገር ተነጋግራችሁ ለምን አንድ መፍትሄ አትሰጡ? ሰው ሰው ነው ለማለት ብቻ መኖሩም የሚችል ትንሽ እህል ቀምሶ ውሃ ካላገኘ ሰው አይሆንም። ውሃ እንትን ምግብ ካላገኘ ሰው ሳምንት ወር ይቀመጣል። የውሃ ጉዳይ ግን አንድ ቀንም አያስም። እና ይሄ ውሃ ጉዳይ መቀሌ ማነጋግረን ነበር መሰለኝ። እሷ እንኳን ጨርሷታል። ክቡር ጠቅላይ ሚኒስትር አንድ ነገር ሳይዙ ይመጣሉ ብዬ አልገምትም። የሐውልቱ የራሱ ጉዳይ ነው፣ የሰው አይደለም። የውሃ ጉዳይ ግን አደራ ነው የምለው፣ በአጽንኦት ነው የምናመለክተው። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
ወደ ዝርዝር ሀሳቤ ከመግባቴ በፊት አንድ መልእክት አለኝ የሚያራግጥላቸው። በአክሱም ዩኒቨርሲቲ የተደረገ አላስፈላጊ ድርጊት የክልላችን መንግስት የወሰደው አቋም የአክሱም ሕዝብ አቋም መሆኑን መልእክት ለማስተላለፍ እወዳለሁ። ምክንያቱም እኛ ኢትዮጵያውያን ነን ብለን ነው የምናስበው። ትግራይ፣ አማራ፣ ኦሮሞ ብሔር ነው፣ ክልል ነው፣ አዋሳን ነው። የእነዚህ ድምር ውጤት ኢትዮጵያ ናት። ኢትዮጵያውያን ነን እኛ። የትግራይ ክልል ኢትዮጵያዊ ነው። ስለዚህ በደብረ ማርቆስ ሲወሰድ በደብረ ብርሃን ይደረግ አንቀበለውም፣ እንደ ትግራይ እንደ ኢትዮጵያውያን። ስለዚህ ይህንን ለማድረግ የአክሱም ሕዝብ በጣም ነው ያዘነው። ምክንያቱም ንጹህ ዜጋ ነው፣ አገር ተረካቢ ነው። መንግስትም ዩኒቨርሲቲ አስገብቶ ሊያስተምር ሲልክ ተኪ ትውልድ አውሮፓ፣ አሜሪካ የደረሱትን እንዲደርስ የፈለገ ልጅ በውጤቱ ነው የመጣ አክሱምና ይህን ሲያጋጥመው መንግስታችንም ያስተላልፈው የእኛ መልእክትም ነው። እኛም በዚህ ብዬ ላልፍ ፈልጋለሁ። ሌላ ምንድን ነው ያለኝ? ስለ አክሱም ሐውልት ብዙ አልናገርም ተብለዋል። ውቅብ ነው፣ ታሪክ ነው፣ የቅርሳ ቅርስ የጥበብ ምሳሌ ነው። ለዚህ ታሪካችን ነው፣ የኢትዮጵያ አይደለም የአፍሪቃም ነው። የጥቁር አፍሪቃ መልእክት የያዘ ነው ሐውልት። ዓለም ያስደመመ እስካሁን የሮም ሐውልት አክሱም ሲመጣ እኮ በምን እንደሄደ ብዙ history ዎቹ ይገነጠላሉ ወይም ይተነተናሉ። እንደ መላምልቶቹ ነው እየሆነ ያለው። አንዴ በዝሆን ሄደ ይባላል፣ አንዴ ምን ይባላል። ይኸው ለጸሐፊዎች እሱ ልተወላቸው። ይህን ሆኖ ግን አልቀረም። የኢትዮጵያ ታሪክ ይታወቃል። ከድሮ ነገስታት ጀምረው ለሀገራቸው አሳልፈው አይሰጡም፣ ተሰይፈው ይሞታሉ። ስለዚህ ይህን ታሪክ ከኢትዮጵያ የሄደ ሌላ ባዕድ የተቀመጠ ሐውልት ሳናመልስ ኢትዮጵያውያን አይደለንም ነው ያሉ አመራሮቻችን። ብዙ ፈተና አልፎ ነው ከሮም ተቆርጦ ተቆራርጦ even እኔ እንደሚያውቀው አክሱም አየር ይህን ሐውልት የምትሸከም አየር አክሱም ማረፍ አትችልም። ስለዚህ ተብሎ ለመጉላላት ብዙ ሴራ ነው የተሰየረለት።
ስለዚህ ባለሙያ አለን፣ አዋቂዎች አሉን። መሪዎቻችን ፈታኝ ሁኔታ ማለፍ ልምዳቸው ነው፣ በተግባር አሳዩት። ስለዚህ ወር ከወር ሳያልፍ ሐውልትን እንደነበረ ቆመዋል፣ መሰከረ። አሁን ምንድን ነው እያልን ያለው ነው የሐውልት ሁለተኛው መቆሜን እዚህ የነበሩ ሁሉ ሐውልቶች መቆማቸው እኔን ምስክር ነኝ ብሎ ምስክር የሰጠ ሐውልት ምንድን ነው ፋይዳው እያልን ያለ ነው ጥያቄያችን። ማምጣታችሁ ሰምታችሁ መምጣታችሁ I am satisfied። ስለዚህ እችን ተናግረን መሄድ ሳንሆን መልሱ አሁን እንፈልገዋለን። እርካታ የህዝቡን የኢትዮጵያ የትግራይ ሳይሆን የአፍሪቃ መልስ አሁን ነው መሰጠት ያለበት ኩራታችን ስለሆነ የሚል ብዙ ስለተተነተን አልፈዋለሁ። ሁለተኛ የውሃው በተመለከተ ያው ባህልና ቱሪዝም አውሮፓ፣ አፍሪቃ even እስያ መጥቶ እዚህ ጉብኝት ሲያደርጉ ኃይል አንድ መግዛት የተለመደ ነው የሆነው። ከሌላ 12 15 ነው የምንገዛት እቺ ኃይል አንድ፣ እሱ ነው የሚጠበቅብን። ትቼዋለሁ። እኔ ማንሳት የሚፈልገው ደግሞ ህገ መንግስቱ ላይ ነው። ህገ መንግስቱ የብሔሮች ብሔረሰቦች ህዝቦች ምንነት በ1987 ዓመተ ምህረት ያው ከሽግግር መንግስት በኋላ ከሁሉም ብሔሮች የተዋጣጡ ለዚህ የሚያጠኑ ዓለም አቀፍ ይዘት ያለው ኢትዮጵያን ምን እንደምትመስል የኋላ ስርዓታችን እየተተነተነ future ም ወደፊት የሚመጣም እየተተነተነ ለኢትዮጵያ ብቻም ሳይሆን በአሁን ጊዜ ፌዴራላዊ ዲሞክራሲያዊ ስርዓት ልማታዊ መንግስት ያስፈልጋል። ከዚህ ውጪ እንድምታ የለውም፣ አማራጭ የለውም። ያለፉ ስርዓቶች አህዳዊ፣ ፊውዳላዊ ምናምን የሚባሉ ይሄ ፕሬዝደንታዊ የሚባሉ አርጅተዋል፣ ሰብ አፋጅተዋል። ህዝብ ከአንድ ቤት ራስ በራሱ ያለመተማመን ገበሬውም በምርቱ ተጠቃሚ እንዳይሆን ያደረጉ ስርዓቶች ስለሆነ ነጋዴውም ወጥቶ መመለስ ያልቻለ ስለሆነ ተማሪውም የፈለገው ተምሮ ተወዳድሮ ስራ መያዝ ስላልቻለ አሁን ይህንን ስርዓት መድገም የለብንም በማለት ነው ፌዴራሉ ስርዓት የተመሰረተ በኢትዮጵያ። ይህንን በደንብ ተጠንቶ ያው ህገ መንግስት ፌዴራላዊ ህገ መንግስት ተብሎ ነው የተጸደቀው። በምን በየወረዳው በየቀበሌው ተወያይቶ ነው እጅ እያወጣ ይሄ ይጠቅመናል፣ ይሄ አይጠቅመንም፣ ይሄ ወደ ኋላ ይመልሰናል፣ ይሄ ጊዜው አይደለም እየተባባለ ተወያይቶ በድምጽ ብልጫ ያረቀቀው ህገ መንግስት ነው በኢትዮጵያ ያለ ህገ መንግስት። አሁን ምንድነው እየሆነ ያለው? ምንድነው እየተዘመረ ያለው? ያኮረፈው ሁሉ በቃ አንድ አንቀጽ እያወጣ ይጣለው። ህገ መንግስት ያኮረፈ መገለጫ ሊሆን ነው የሚገባው። ክቡር ጠቅላይ ሚኒስትር፣ አሁን እዚህ ሁነን ስንነጋገር ሰላም ትግራይ ሰላም ነው፣ በሌላ ግጭት አለ ስንል የትግራይ ወጣት ግንፍልነት የሌለ እንዳይመስሎት። እቺ 6 5 ወደ ሜዳ ልካ ልጆቿ ያጣት እናት አሁንም ልጄን አላጣም፣ እረፍ፣ ይበቀኛል፣ ቤቴን ዘግቼ ያለፍኩት ጊዜ ይበቀኛል። እሷ የላትም፣ የልጅ ልጃት የቀረውን ነው፣ ዘመዷ ነው እየተቆጣች ያለችው። የዚህ አርአያ ቅድም ወንድሜ ብሎታል። ይሄ በአፄዎቹም በነግሪክም በሌላም ታሪክ የኋላ ሲመጣ በሰሜን አድርጎ ነው ወደ መሀል ሀገር የሚሄደው የሚባለው ተረት አይደለም፣ በተግባርም ነው የታየው። ለዚህ ይህንን የሆነው ህገ መንግስት አንዱ ባለስልጣን ያው ይሄ ህገ መንግስት ለምንድን ነው የብዙሃኑ ጥቅም ያስከበረ ነው። ይሄ ህገ መንግስት የብዙሃኑ ጥቅም ያስከበረ አነስተኛ ወይም የጥቂቶቹ ጥቅም ያላስከበረ ነው። ሰው ምን ማለት ነው? ጥቂቶች ሁሉ ጊዜ የብዙሃኑ መሰል ወይም መብት ነጥቆ ራሳቸው ተጠቃሚዎች እንዲያድርጉ ያደረገ ስለሆነ አሁን ደግሞ ይሄን ክፍተት ሲያገኙ ይህንን እየተፍጨርጨሩ ክልል ለክልል ደንበር ለደንበር እያዋቀጡ ነው የሚገኙት። በዚህ ለእግር መንገድ አንድ ልገልጽላቸው የሚፈልገው ክቡር ጠቅላይ ሚኒስትር፣ ለውጥ እኮ እንቀበለዋለን።
ኢህአደግ ያው ኢህአደግ የምንለው ህወሓት ያለበት ህወሓት ራሱ እኮ ከመጀመሪያ ትግል ጀምሮ እየታደሰ እየታደሰ ነው እየሄደ ያለው። የእሱ ፈለግ ነው አሁንም መታደስ የተባለው እንቀበለዋለን እኮ፣ ለውጥ እኮ እንቀበላለን። ምክንያቱም አሁን ያለንበት ጊዜ እኮ 21ኛው ክፍለ ዘመን ነን። ወደ ኋላ ተመልሰን እዛ የነበርንበትን እንቁም አንልም። ቻይናና አሜሪካ የደረሱት መድረስ እንፈልጋለን። በየትኛው መንገድ? በአሁኑ ነበር፣ በአሁኑም አንደርስም። ተመለስን ወደ ኋላ እንጂ ወደ ኋላ መመለስ ለውጥ ከሆነ ለውጥ አይደለም፣ ድህነት ነው የሚያመጣልን፣ መናቆር ነው፣ ጦርነት ነው የሚያዝዘን። ስለዚህ ለውጡ ምንድን ነው የሚሆነው? ግድፈቶች፣ የመልካም አስተዳደር እጦቶች አሉ በየቀበሌው በየክልሉ፣ እሱ ማስወገድ፣ የለውጥ ሐዋርያ ያልሆነ አመራር ማስወገድ፣ የለውጥ ሐዋርያና ህገ መንግስቱና ፌደራል ስርዓት ልማታዊ ፌደራላዊ ስርዓት ይዞ ወደፊት እንዲቀጥል የሚያደርግ አመራር መምጣት ለውጥ ነው። ይህንን ነው ለውጥ የምንደግፈው እኛ እንደ ኢትዮጵያውያን እንደ ተጋሩ። ስለዚህ መጀመሪያ እርስዎ ወደ ስልጣን ሲመጡ መቼም የትግራይ ህዝብ ያላንጨበጨበ የለም፣ ያውቁታል ራሱ። ምክንያቱም የሚፈልገው ምንም ልማት አልነበረም በትግራይ፣ ውጊያ፣ ደርቅ ሳንሳን አድርገው። ስለዚህ ለውጡ ሀገሪቷ ወደ ተሻለ ስትሄድ ትግራይ ብዙ አልነበረም። ስለዚህ ይህን ነገር ይፈልግ ነበር እና ስርዓት ህገ መንግስቱና ስርዓቱ ምንድን ነው የሚለው ከምርጫና ከህዝብ ቆጠራ መነሻ አድርጌ ነው። ህዝብ ቆጠራ ምንድን ነው የሆነ ያለው? የህዝብ ቆጠራ ለምንድን ነው እንዳይካሄድ የቆመው? ህዝብ ቆጠራ፣ ምርጫ ሁለቱም ተጓራርሰው የሚሄዱ ስራ ናቸው። ምክንያቱም ከ5 ዓመት በኋላ መንግስት አልባ ነው የምንሆነው፣ ወይም ሌላ ይፈጠር ከሆነ አላቅም። እርስዎ ክቡር ጠቅላይ ሚኒስትር ከ5 ዓመት በኋላ ፌርማ የለውም፣ አብቅተዋል። ያው ኢህአደግ እስከ 5 ዓመት ኩንትራት አለው፣ ኩንትራት ነው። በህዝብ ተመርጦ አሸንፎ ስልጣን ይዘዋል። እርስዎ የኢህአደግ አባል ስለሆኑ በአሁን ጊዜ የሀገሪቷ ጠቅላይ ሚኒስትር ሆነዋል። ከ5 ዓመት ከግንቦት በኋላ ያው መጪ ግንቦት 2012 ምርጫ ካቆመ ካልተካሄደ መንግስታችን ማን ነው? ጠቅላይ ሚኒስትራችን ማን ነው? ኩንትራቱ አብቅተዋል ያ ኢህአደግ የሚል ሀሳብ አለኝ። ስለዚህ ሁለቱም ምርጫ ቆጠራው ምን ላይ ነው ያለው? ለምንድን ነው ህዝቡ ብጅታ ውስጥ ገብቶ ራስ በራሱ ራስ ምታት ሆነው ያለ የሚል አንድ ሀሳብ ነው ያለው። ሌላ ኢህአደግ ራሱ ኢህአደግ እንደማውቀው እኔ ያው ፕሮግራም ነው ታክቲክ፣ እሱን የኢህአደግ ፕሮግራም አላበቃም ባይኔ እንደኔ ኢህአደግ እንደ ኢህአደግ ስራውን ተልእኮውን ስላላበቃ በዚህ አንሄድም የሚሉት ካሉ ወይም ደግሞ ጥጋቸው መያዝ የሚሄዱ ካሉ ደግሞ ኢህአዴግን ማስቀጠል፣ የኢትዮጵያ ህዝብ ወይም ደግሞ ትግራይ ህዝብ ኢህአዴግ ጽህፈት ቤት ወይ ኢህአዴግ ምክር ቤት ወይ ኢህአዴግ ስራ አስፈጻሚ ስንት ሰው አላቸው ሲባል ቴሌቪዥን ያለው ቴሌቪዥን፣ ኤፍኤም ያለው ኤፍኤም፣ ፌስቡክ የሚከፍት ደግሞ ፌስቡክ ከፍቶ ነው የሚጠብቃቸው የእናንተ ውሳኔ እንዲያዳምጥ። ግን ተሰበሰባችሁ ተበተናችሁ ዝም ነው። ለምንድን ነው ዝም የሚመረጠው? በቃ ግልጽ ለምን አይሆንም? ግልጽነት ይጎድለዋል። ግልጽነት ስለጎደለው በአገሪቱ ላይ ማሻከር እያመጣ ነው ያለው። የእሱ መነሻ ነው ቤንሻንጉልና አማራ፣ አማራና ትግራይ፣ ትግራይና ኦሮሞ፣ ኦሮሞና ሶማል እያለ ዝም ብሎ በተፈቀደ ወሬውን እነ ቅድም ሲባል ነበሩ እነ ዋልታ እነ ፋና የሚባሉ የተባሉ እነሱ ናቸው። ሌላ ግንቦት 20 ለምንድን ነው ያልተከበረው? ግንቦት 20ስ ለምንድን ነው ያልተከበረ? በኢትዮጵያ ደረጃ ግንቦት 20 መከበር ያለበት የጭቁን ህዝቦች መገለጫ የብርሃን ጩራ ቀን ናት። ምንድን ነው? ስለዚህ ግንቦት 20 ያለ መከበር ምክንያት እኮ ደርግ አልወደቀም ማለት ነው። መልእክቱ እሱ ነው። ደርግ የገረሰስንበት ቀን ስለሆነ ስርዓት ገርሰን ስርዓት የመሰረትንበት ቀን ስለሆነ መከበር ነበረበት። I think አዝላለሁ። ሌላ ይሄ ለዚህ ሰላም፣ ልማት፣ ዲሞክራሲ ያመጡ ጓዶች አሉ። በጥሮታ በአካል ጉድ ከሰራዊት የተሰናበቱ ቦርድና ጥረት ያላቸው የሌሉ ሰዎች ስላሉ ነው። ስለዚህ ፌዴራል መንግስት ምንድን ነው እነዚህ ሰዎች፣ እነዚህ ጓዶች፣ እነዚህ ታጋዮች ለ17 ዓመት በአፍሪካ ተወዳዳሪ ያልነበረው መንግስት ለመገርሰስ ከዛች ጫፍ በረሃ ደደቢት ከምትባለው በእግር ተጉዞ ነው አዲስ አበባ የገባው። አዲስ አበባ ሲገባ በትግራይ በወሎ ቀጥ ብሎ ብቻ አይደለም፣ ጎጃም፣ ያው በሐረር፣ በአፋር፣ በተለያዩ ይህን ሲያርግ ግን መጉዳት አለ፣ መስዋዕቲ፣ መቁሰልቲ፣ መቁረጥ እዚህ ሁሉም አለ። ስለዚህ international ሰራዊት ነው የመሰረት ነው። International ሰራዊት ስንመሰረት የግድ ብቁ ያልሆነ መቀነስ ያለበት አምናለሁ፣ መቀነስም ያለበት ነው ዓለም አቀፍ ይዘት እንዲኖረው። ከዛ በኋላስ ቦርድ ያገለገለበትን ጥቅም መከበር የለበትም። የክልላችን መንግስት ያደረገው አለ፣ እናውቀዋለን፣ እናንተም ታውቃላችሁ። የተሻለውን ነገር ሂደዋል፣ ተራምደዋል። ማረፊያ የሌለው ማረፊያ እንዲሰጥ፣ ሌላ ሌላ ግን ባጀት ነውና ባጀት ተይዞ ለጡረታና ለቦርድ የሚበጀተው ፌደራል ነው። ለዚህ እዚህ ጉዳይ ምን የታሰባለ የሚል አንድ ሀሳብ አለኝ። እሱም መልስ እንዲሰጠኝ ነው። ሁለተኛ በዚህ በአመታዊ ባጀት ፌደራል አሁን ባጀት በጅተዋል። ለትግራይ ያለው አሁን ከሚወራ ያለፈ ትርፍ የተሰጠን ገንዘብ እንዳለ እኔ አላቅም። ባጀት በትግራይ ትርፍ ስላላቸው ያለ ስለዚህ ማልማት የሚችሉ እንዲቀነስ ወዘተ ተረፈ እንደ አንዲት የተከበሩ የተወካዮች ምክር ቤት ለትግራይ ውሃ መስጠት የለበትም እንዳሉ ብቁ ሰው ናቸው አልሆኑ ለእናንተ ተዋል። እንደ ሰው ለራሱ የሚፈርድ በዛ ምክር ቤት ነው የሰማሁት። ሰው ሁኜ ለሰው ሲፈርድ እኔም እዛ ውስጥ አስገብቼ መሆን አለበት። ስለዚህ በስሜት መናድ እኮ አያቀባብርም፣ አያግባባም። ስለዚህ ሁሉ ሰው የሚያሰኘን እኮ ማሰብ የምንችል መሆናችን ነው ከእንስሳ የለየን። ይህንን ነገር በደንብ ቢታሰብበትና ባጀቱ ምንድን ነው እየሆነ ያለው የሚለው አንዴ ይቆረጣል፣ አንዴ ይበቃቸዋል፣ አንዴ እንደዚህ የሚባለው መሰረተ ልማት ወደኋላ እንዳይቀር ስጋት ስላለኝ ነው። በመጨረሻ የሚለው ግን በኢትዮጵያ ያሉ ፓርቲዎች ምንድን ነው በከፈር የሆኑ በከፈር የሆኑ በዙ
ምንድን ነው?
በዙ። ዓላማ ያለው የሌለው ገንዘብ መጣረቅሚያ ሆነ፣ በስሜት የተናደ መሰባሰቢያ ሆነ። ህገ መንግስቱ ለነዚህ መልክ ማስያዝ የሚችል ስርዓት የለም ወይ? Thank you፣ አመሰግናለሁ።